ከወደ ምዕራብ አፍሪካ የዛሬ 2 ዓመት እንዲህ ሆኗል። የኮቪድ ጦስ መላውን የዓለምን ኢኮኖሚ ሲያተራምስ ቀድሞ መረበሽ ለጀመረው የጋና ኢኮኖሚ ሌላ ህመም ሆኖ ብቅ አለ። ጋና እጅግ አስፈሪ በሆነ የኢኮኖሚ ህመም መሰቃየት ጀመረች። ልክ የዛሬ ዓመት ግንቦት አካባቢ ለዓለም አቀፉ የፋይናንስ ተቋማት የእገዛ ጥሪዋን አሰማች። እውነትም ፈጥነው በደረሱላት ተቋማት የፋይናንስ እገዛና የተሰጣትን ገንዘብ በአግባቡ የማስተዳደር ብቃት በአንድ ዓመት ውስጥ የአክራ ኢኮኖሚ በሰላም ጎዳና ላይ መራመድ የጀመረ መሰለ። ይህ የሆነው በጋና ብቻ አይደለም።
አሁን ቻይናን ብናይ በትሪሊየን የሚቆጠር ዶላር ትርፍ ገንዘብ አላት የዩናይትድ ስቴትስ። ቻይና ጥሩ ምሳሌ ናት። ምክንያቱም የምዕራቡ ዓለም በ400 ዓመት የደረሰበትን ነው ቻይና በ30 ዓመት የደረሰችበት። እና ቻይና መጀመሪያ ይህን ነገር በሚያደርጉበት ጊዜ አንደኛ የውጭ ባንኮች እንዲገቡ አደረጉ። ሁለተኛ የገንዘባቸው ምንዛሪ እንዲንሳፈፍ አደረጉ ከዶላርና ከዩሮ ጋራ። ግን እነሱ በአለፉት 23 ዓመታት ውስጥ ባንኮቻቸው የራሳቸው ባንኮች ከ international ባንኮች ጋር እንዲወዳደሩ የተፈቀደላቸው አምና ነው። የፖሊሲ ከለላ አድርገውላቸው ነበር ለአገር ውስጥ ባንኮች። ሌላው አሁን የዓለምን የፋይናንስ ሁኔታ አጥለቅልቀውት ያሉት የቻይና ባንኮች ናቸው። የቻይና ፋብሪካዎች ዓለምን አጥለቅልቀው አሁን ዩናይትድ ስቴትስ 100% ታክስ አድርጋለች፣ 25% የነበረውን በፊት በቻይና እቃዎች ላይ። እነዚህን ነገሮች ሁሉ ስንመለከት በአጭር ጊዜ እንደዚህ ማደግ የቻሉ ምን አድርገው ነው የሚባለውን ነገር ከእነሱ መማር እንችል ይሆናል።
እዛው ጋና አጠገብ ወደ ናይጄሪያ ስንሻገር ደግሞ እውነቱ ሌላ ነው። እጅግ በፈጠነ ሁኔታ ሁለት ጊዜ የገንዘብ አስተዳደር ስርዓቱን የለወጠው የአቡጃ መንግስት ሌላ ፈተና ከፊቱ ተደቀነ። ባለብዙ ህዝቧ ናይጄሪያ ባልተጠናና ስርዓት ባልተበጀለት የገንዘብ ፖሊሲዋ ስቃዩ አልቆመም። ቆይታችን ይቀጥላል። እዛው ምዕራብ አፍሪካ።
ናይጄሪያ ገንዘቧን እንዲንሳፈፍ አድርጋ ነበረ። ናይጄሪያ ከፍተኛ የነዳጅ ገበያ አላት። እኔ 3 ዓመት እዛ የተባበሩት መንግስታት በኃላፊነት አገልግያለሁ። እና ምንድነው ችግሩ? እንደገና እዛም ትልቅ ሙስና ነው ያለው፣ ትልቅ ችግር ነው ያለው። በአንድ ወቅት 20 ቢሊዮን ዶላር ጠፋ ተብሎ ፕሬዚደንት ቡሃሪ ያንን ገንዘብ አገኝላችኋለሁ ብሎ ነበር የተመረጡት። ሁለት term ተቀምጠው እሱንም ገንዘብ ሳያገኙ ኢኮኖሚውን አድቀው ነው የሄዱት።
ኢትዮጵያ ከሰሞኑ ወደ ተሟላ የኢኮኖሚ ማሻሻያ መግባቷንና የውጭ ምንዛሪ አስተዳደር ማሻሻያ መተግበሯን ይፋ አድርጋለች። ይህንኑ የመተግበር መንገድ የዓለምን ሁለት መልኮች ልብ ማለት ይገባዋል ይላሉ።
እነዚህ tiger economies የሚባሉ እነ ታይዋን፣ እነ ደቡብ ኮሪያ አሁን የዓለም 11ኛ ኢኮኖሚ ናት። ደቡብ ኮሪያ ከሁለተኛው ዓለም ጦርነት በኋላ ኢኮኖሚዋ ከኢትዮጵያና ከኬንያ በታች ነበረ። አሁን የዓለም 11ኛ ኢኮኖሚ ሆና የዓለምን የ chip production፣ ይሄ ኮምፒውተሮች የሚጠቀሙበትን መሰረታዊ የሆነ ቁሳቁስ በዛ ላይ በጣም መጥቃ ሌላ የራሷ ተፈጥሮ ሀብት የላትም፣ ነዳጅ የላትም፣ ጋዝ የላትም። ግን እነሱ በዚህ አይነት ኢኮኖሚ ለውጥ ነው ያደጉት። እነ ታይዋን፣ እነ ደቡብ ኮሪያ፣ እነ ፊሊፒንስ፣ እነ ታይላንድ እነዚህ ሁሉ አሁን የንግድ ሚዛናቸው በጣም የተደላደለና ትርፍ ገንዘብ ያላቸው ናቸው።
በእርግጥ እንዲህ ያሉ የፖሊሲ መልኮችና የኢኮኖሚ ማሻሻያዎች በራሳቸው የጥፋት ምንጭ ሊሆኑ እንደማይችሉ መሰል ምሳሌዎች ማሳያ ናቸው። የማሻሻያውን መሰረታዊ ትግበራን የተከተሉ ተፈጻሚነታቸው የተረጋገጠ መሆን አለበት ሀሳባቸው ነው።